በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለት እንጀራችን ይህ በመክሊት ዘእስራኤል ቲዩብ እየተዘጋጀ የሚቀርብላችሁ የዕለት እንጀራችን መርሃ ግብር ነው። በዚህ ክፍል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓት ላይ ተመስርተን በየዕለቱ በግጻዌው ከተሰሩ የቅዳሴ ላይ ምንባባት ለነፍሳችን የዕለት እንጀራችን የሆነውን ቃለ እግዚአብሔርን የምንመገብበት መርሃ ግብር ነው። የዕለት እንጀራችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች እንደምን ሰነበታችሁ? በዚሁ በመክሊት ዘእስራኤል ቲዩብ እየተላለፈ የሚገኘው ይህ የዕለት እንጀራችን የተሰኘ መርሃ ግብራችን በመቋረጡ ምክንያት ይቅርታ ጠይቃለሁ። ስለተቋረጠ ለመዘግየት በቅተናል። እንግዲህ አለፍ አለፍ እያልን ያለፉንን ጊዜያቶች እያነሳን እንማራለን። በ16/9/2012 ዓ.ም በዚህ ዕለት በስንክሳር ኢያሱ ሲራክ የዮሐንስ ወንጌላዊ የስብከቱ ማስታወሻ ይታሰባል። በዛሬው ዕለት የምንማርበት የትምህርት ርዕሳችን ወይወስደከ ኀበ ኢፈቀድከ፣ ወደማትወደውም ይወስድሃል። የዮሐንስ ወንጌል ምዕራፍ 21 ቁጥር 18። ይህ ንግግር ጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ የተናገረው ነው። ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ለሦስተኛ ጊዜ በጥብርያዶስ ወንዝ ተገለጠላቸው። ይህ የጥብርያዶስ ወንዝ ዳርቻ ብዙ ጉዳዮችን አስተናግዷል። እነዚህ ዋና ጉዳዮች ምንድን ናቸው? ጥብርያዶስ ቅዱስ ጴጥሮስ የለመደ ግብሩን ሥራውን የጣለበት ስፍራ። ጥብርያዶስ የክርስቶስ የመስቀል ላይ ሞት ቅዱስ ጴጥሮስንና አብረውት የነበሩትን ደቀ መዛሙርትን ተስፋ ያስቆረጠ ስፍራ። ወደ ቀደመ ሥራቸው ማለትም በክርስቶስ ሳይጠሩ ይሰሩት ወደ ነበሩት ዓሣ አጥማጅነት የወሰዳቸው ስፍራ ነበር ጥብርያዶስ። ይህ የሚወዱት ሥራ አይደለም። ምክንያቱም በዚህ ሥራ አትራፊዎች አልነበሩ። አሁን እንኳን ወደዚህ ሥራ ተመልሰው ምንም ውጤት አላገኙበትም። ጥብርያዶስ ይህን ባዶነት በክርስቶስ መገለጥ ሙሉ ያደረገ ስፍራ ነው። ጎደሎነትን ማን ይወዳል? በወንዙ ዳር የቆመውን ክርስቶስን በድካምና ባለማመን ውስጥ ሆነው ባላወቁት ጊዜ ለራሳቸውና ለሌሎች የሚበላ የማዘጋጀት ሐሳብን በውስጣቸው እንዲቀመጥ አደረገ። በሐዋርያት ዘንድ የነበረው የሌሊት ድካምና የቀን ተስፋ መቁረጥ በምን ተወገደ ብለን ብንጠይቅ እንደ ቃሉ በታንኳይቱ በስተቀኝ በተጣለ መረብ ነው። በክርስቶስ ቃል በተጣለ መረብ። ዛሬም አድካሚና ተስፋ የሚያስቆርጥን ነገር መስራት አንወድም፣ ግን ደግሞ የተወገደበትን መንገድ መከተል ይገባናል። በቃሉ የሚጣል መረብ በትዕግስትና እግዚአብሔርን በመታመን ከተጣለ የማይዘው ዓሣ የለም። ቅዱስ ጴጥሮስ በክርስቶስ ቃል መረቡን ለመጣል ፈቃደኛ ሆነ። አሁን ግን መረቡን ብቻ ሳይሆን ራሱን ለመጣል ያለውን ፈቃደኛነት ተጠየቀ። የማይወደውን ሞት ለመቅመስ በሁለት ምክንያቶች ይገደዳል። ልብ እንበል፣ ባይወድ እንኳን የሚያስታጥቀው፣ የሚመራው፣ የሚወስደው ኃይል እንደሚመጣ ክርስቶስ ነገረው። በቅዳሴያችን የሚነበበው የመጀመሪያው ምንባብ የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ከቁጥር 1 እስከ 15 ባለው ክፍል ሰው ሁሉ የሚወደውን የሚናፍቀውን ትንሣኤ ያነሳና ምንም እንኳን ትንሣኤን በጣም የምንወደው ሞትን ግን የምንጠላው ቢሆንም መቅደም ያለበት ግን የምንወደው ሳይሆን የማንወደው ሞት ነው። ምክንያቱም ሞት ሳይኖር ትንሣኤ ስለሌለ ነው። ቅዱስ ጳውሎስ በቁጥር 4 እና 5 እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን፣ ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። በጌታችን በኢየሱስ ክርስቶስ ቃል የተጣለው መረብ ታላላቆችን 153 ዓሦችን ይዞ እንደተነሳ ወደማይወደው ሞት በኔሮን ቄሳር በማይወደው የጣዖት አገልጋይ እጅ ይሞት ዘንድ ቅዱስ ጴጥሮስን መንፈስ ቅዱስ አስታጠቀው። እጁንም ዘርግቶ ለስቅላት እንዲታዘዝ አደረገው። በጌንሳሬጥ ባህር ዳርቻ ከጌንሳሬጡ ባህር ከተገኘው በረከት ከተመገቡ በኋላ አስቀድሞ ወደ ገዛ ወገኖቹ በመጣ ጊዜ የገዛ ወገኖቹ አልተቀበሉትም ተብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 11 የተነገረለት ጌታ ደቀ መዛሙርቱ የሆኑ ዘንድ ከየስፍራው ሰብስቦ ሲያስተምራቸው ተአምራትና ምስጢርን ሲገልጽላቸው ወደ ነበሩት ሐዋርያት አሁን በትንሣኤው ከትንሣኤ በኋላ ከሞት ከተነሳ በኋላ ወደ መረጣቸው ወደ ወደዳቸው መጣ። ከሞቱ በፊትም የወደዳቸው መሆኑን ይገልጣል። በማርቆስ ወንጌል ምዕራፍ 3 ቁጥር 13 ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ፣ ወደ እርሱም ሄዱ በማለት የወደዳቸውን እንደመረጠ፣ ደግሞም በዮሐንስ ወንጌል ምዕራፍ 13 ቁጥር 1 በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው ይላል። የጌታችን የኢየሱስ ክርስቶስ ፍቅር ለደቀ መዛሙርቱና እርሱን ለሚወዱ ምን ያህል እንደሆነ ለማወቅ መስቀሉን ማየት በቂ ነው። በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም በማለት ፍቅሩንም በመስቀል ሞት ገልጦ አሳይቶናል። ሐዋርያት እርስ በርሳቸው ይዋደዳሉ። ምክንያቱም አስቀድሞ ታላቅ ትእዛዝ ብሎ ያስተማራቸው እርስ በርሳችሁ ተዋደዱ የሚለውን ነው። ይህ መዋደድ ይህ መውደድ ከራሳቸው አልፎ ጌታ አምላካቸው የሆነ ጌታችን ኢየሱስ ክርስቶስንም ይወዱታል። ዛሬም የቤተ ክርስቲያን አዋጅ ሲጀመር ጌታችን ኢየሱስ ክርስቶስን የማይወደው የመንፈስ ቅዱስ ማደሪያ ከምትሆን ከቅድስት ድንግል ማርያም መወለዱም የማያምን እንግዳ እስከሚሆን እስከ ምጽአቱ ድረስ ሐዋርያው ቅዱስ ጳውሎስ እንደተናገረ የተለየ ይሁን በማለት አዋጁን ይጀምራል። በሁለተኛው ምንባብ በአንደኛ ጴጥሮስ ምዕራፍ 4 ከቁጥር 4 እስከ 12 ለተበተኑት በጳንጦስ በገላትያና በቀጰዶቅያ ላሉት መጻተኞች ሲጽፍ ስለ ፍቅርና መዋደድ እንደ ባለ አእምሮ አስቡ ይላቸዋል። ምክንያቱም በፍቅር የሚሸነፈው የኃጢአት ብዛት ሁሉን ወደ መቀባበል ስለሚያደርስ ነው። አገልግሎት ቢሆን ማንኛውም ነገር ያለ ፍቅር ያለ መዋደድ ባዶ ነው። በእርስ በእርስም መዋደድ እግዚአብሔር ይከብራል። በጥብርያዶስ ወንዝ ዳርቻ ጌታችን ኢየሱስ ክርስቶስ ከሁሉ የሚልቅ ከሁሉ የሚበልጥ ፍቅር ለሚወደው ለክርስቶስ ለመረጠው ላከበረውና ለጀመረው ጌታ ያለውን ፍቅር መጠን ምን ያህል መሆኑን ቅዱስ ጴጥሮስን ጠየቀው። የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? ጌታችን ኢየሱስ ክርስቶስ እነዚህ ደቀ መዛሙርት እንወድሃለን እወዳችኋለሁ ከምትላቸው የበለጠ ትወደኛለህን? እነርሱም እንወድሃለን ከሚሉት በላይ ትወደኛለህን? በሚል ሐሳብ ጠየቀው። ብዙዎቻችን አገልግሎታችንን፣ ስራችንን፣ ትዳራችንን፣ ልጆቻችንን፣ በአጠቃላይ ስጦታዎቻችንን ከሰጪው ይልቅ በጣም እንወዳቸዋለን። ለእነርሱ ካለን ጥልቅ ፍቅር የተነሳ ዋጋ እንከፍልላቸዋለን። ስለ እግዚአብሔር የሁሉ ባለቤትነት ሰጪነትና ስለ ፍቅሩ ምን ያህል ዋጋ ከፋዮች ነን? በሦስተኛው ምንባብ በሐዋርያት ሥራ ምዕራፍ 23 ከቁጥር 15 እስከ 22 ባለው ክፍል ሐዋርያው ቅዱስ ጳውሎስ ስለ ክርስቶስ ስለ ወንጌል በመታሰሩ እስረኛው ጳውሎስ በሚል ስም በሮም ወታደሮች ዘንድ ይጠራ ነበር። እስረኛነቱ ስለ ክርስቶስ ፍቅር አምላኩን በመውደዱ ስለሆነ ደስ እያለው መከራ ይቀበል ነበር። ይህን የእጁን ሰንሰለት የሚቆርጥለት የሚጥልለት ጌታ አምላክ መድኃኒት እርሱ ይመጣልና ወይወስደከ ሀበ ኢፈቀድከ፣ ወደማትወደውም ይወስድሃል። በክርስቶስ ፍቅር ምክንያት ላልሆነ ሞት የቅዱስ ጳውሎስም ልብ አይታዘዝም ነበር። ምክንያቱም ማንም ሰው በሌላ ምክንያት መከራ እንዳይቀበል ቅዱስ ጳውሎስ አጥብቆ ያስተምር ነበርና። ቅዱስ ጴጥሮስም ስለሚበልጠው ፍቅር በተጠየቀ ጊዜ የልቡን የሚያውቅ ጌታ ዕውቀትን ሁሉ ለእርሱ ሰጥቶ እንድወድህ እንደምወድህ አንተ ታውቃለህ አለው። በዮሐንስ ወንጌል ምዕራፍ 2 ከቁጥር 24 እስከ 25 ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበርና አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና ተብሎ ስለ ክርስቶስ ፍጹም ዕውቀት ተጽፏል። ሰው ለሰው ቢመሰክር በግጥምና በቅኔ ቢናገር ውዳሴ ከንቱ እውነተኛ ያልሆነውን ሞቶ እንኳን የሕይወት ታሪኩን በውሸት የሚጽፍ ስለሆነ አይተማመንባቸውም ነበር አለ ቅዱስ ዮሐንስ። ስለ ሁሉ በግልጥ የሚያውቅ አምላክ ጌታችን ኢየሱስ ክርስቶስ ፈቅዶ ወዶ ሐሳቡን ይነግረው ዘንድ ቅዱስ ጴጥሮስን 3 ጊዜ ትወደኛለህን አለው። ቅዱስ ጴጥሮስ በጊዜያዊ የሴቶችና የወታደሮች ግልምጫ የጠራውን ጌታ የወደደውንና ያስከተለውን ጌታ 3 ጊዜ አላውቀውም ብሎ ነበርና ይህ አላውቀውም ፍቅር አልባ ባለመውደድ ለሞት ጌታውን አሳልፎ መስጠት ነበር። ይህን ቅዱስ ጴጥሮስ የማይወደውን ግብር ሥራ ምን አሰራው? ለጊዜው በወቅቱ የነበረበት ፍርሃት ነው። ቀድሞ በክርስቶስ ሂድ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብም እንደተባለ የሮም ወታደሮችንና ምስክር ሆነው የተነሱትን ባየ ጊዜ ፈርቶ 3 ጊዜ እንደካደው፣ ፍርሃት ወደማይወደው ክህደት እንደወሰደው፣ አሁን ግን ፍቅር፣ የክርስቶስ ፍቅር የሚያገለግላቸውም የሚራራ አባት እንዲሆን ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ አለው። የአባትነት፣ የመሪነት፣ የመጋቢነት አገልግሎት እግዚአብሔርን ከመውደድ የሚመነጭ ነው። የዛሬዎቹ አገልጋዮች ነን የምንል ምን አይተን ነው የምናገለግለው? የክርስቶስንና የምዕመናኑን ፍቅር ወይስ ከአገልግሎት የሚገኘውን ፍሬና በረከት? የማገልገላችን መነሻ ሐሳብ መመዘን አለበት። ጌታችን ኢየሱስ ክርስቶስ በፍቅር ላይ የተመሰረተውን የአገልግሎት ሹመት ከሰጠው በኋላ በአገልግሎት ውስጥ የሚገጥመውን ጉዳይ አስረዳው። አገልግሎት የአበባ ምንጣፍ ብቻ ሳይሆን የመከራ ብዛት እሾሃማ መንገድም እንዳለው ያስረዳዋል። በዮሐንስ ወንጌል ምዕራፍ 21 ቁጥር 18 ላይ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደውም ትሄድ ነበር እያለ ጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ነገረው። በዚህ ክፍል ውስጥ የምናገኛቸው ኃይለ ቃላት ካስተዋልናቸው ብዙ ትምህርት እናገኝባቸዋለን። ጎልማሳ ሳለህ ይህ የጉብዝና ወቅት ነው። የነጻነት ዘመን፣ የወደዱትን ለማድረግ የሚነሱበት ዘመን፣ ፍጹም ጤንነት የሚሰማን ዘመን፣ የፍቅርና የአንድነት የመተሳሰብ ዘመን፣ ሰላማዊ የወንድማማችነት የእህትማማችነት ዘመን፣ ጨለማ የሌለበት ዘመን፣ በሽታ፣ ረሃብ፣ ችግር፣ ማንኛውም ጎጂ የሆነው ጉዳይ እንኳ የማይፈራበት ዘመን፣ የጎልማሳነት ጊዜ፣ ከአንተ ጋር ለመሞት እንሄዳለን የምንልበት ዘመን፣ የቆራጥነት ልብ በውስጣችን ያለን ዘመን፣ ወገብህን በገዛ ራስህ ታጥቀህ አለው ትሄዳለህ። ፈቃድህን የሚጋፋ ማንም በሌለበት በእምነት ለመጽናት ራስህን ያጸናህበት ዘመን፣ ግን ደግሞ በእምነት ለመራመድ ያልጠነከርክ፣ በፍርሃት ወደ ኋላ የምታፈገፍግ፣ በመሰለህ ለመሄድ የምትነሳ ነበርህ። ጎልማሳ ሳለህ የምትወደው ትሄድ ነበር። በዚህ ወቅት ምንም እንኳን በስጋ ጎልማሳ ብንሆንም በእምነት በአእምሮ ያልበሰለ፣ ያልጸና፣ ደካማ፣ ለመጠራጠርና ለመካድ ቅርብ የምንሆንበት ጊዜ ነው። ካለመጠንከር ወደህ ወደምትሄድበት መንገድ ትሄዳለህ። በሸመገልክ ጊዜ አለው መልሶ። ይህ በአካል የመድከም፣ በመንፈስ፣ በሕሊና፣ በእምነት ግን ጽናትን ገንዘብ የምናደርግበት ጊዜ ነው። በሁለት ኃይላት ባዕድ በተባሉ ወደ ሁለት አቅጣጫ የምንጓዝበት ጊዜ ነው። ባዕድ ወይም ሌላው ተብሎ የተጠቀሰው ኔሮን ቄሳር ነው። ወደ መከራ ወደ ሞት የሚወስድ። ባዕድ የተባለ ሰይጣን ወደ ክህደት፣ ወደ ጥርጥር፣ ወደ ክፋት ሊመራን የሚጥርበት ጊዜ፣ በአነዋወሩ ምስጢር የሆነ ሊገለጥላቸው ለሚወደው ማንነቱን የሚገልጥ ሌላ አጽናኝ የተባለ መንፈስ ቅዱስ ወደ ጽድቅ፣ ወደ ሰማዕትነት፣ ወደ አባትነት፣ ወደ ኃላፊነት የሚወስደን ዘመን። ወይወስደከ ሀበ ኢፈቀድከ፣ ወደማትወደውም ይወስድሃል። ዛሬም በሥጋ ጎልማሳነታችን ሁሉን የጨበጥን የማንንም ፈቃድ የማንሻ ለቤተ ክርስቲያንና ለክርስቶስ በስሜት ተነሳስተን መሞት እንኳ ቢያስፈልግ እሞትላታለሁ የምንል፣ በአእምሮ ግን ያልጠነከርን፣ በፍርሃትና በማስደንገጥ የሚመጣብንን የማንቋቋም፣ አላውቀውም የምንል እንሆን ይሆናል። ዘመን እንደመጣ እንደሚመጣ ማሰብ ይገባናል። ጎልማሳነትን የሚሸፍን እርጅና ይመጣል፣ ወደማንወደውም ድካም ይወስደናል። እጃችንን ለሌላው ዘርግተን እንለምናለን። አንሳኝ፣ አስታጥቀኝ፣ አስቀምጠኝ እንላለን። ወደማንወደውም ሕማም፣ ጤና ማጣት፣ እጦት፣ ድህነት ወደ ልመና ይወስደናል። ሌላው ይመግበናል፣ ያስታምመናል። ወደማንወደው ወደ መከራ፣ እስራት፣ ሞት፣ ቅጣት አላውያን ይወስዱናል። በሚደርስብን ሁሉ መጽናት ግን ይገባናል። ሌላው አጽናኝ የተባለ መንፈስ ቅዱስ በስጋችን ወደማንወደው ወደ ጽድቅ፣ ወደ ኃላፊነት ብሎም ወደ ሰማዕትነት ያበቃናል። የዚህ ጊዜ ምንም እንኳን ስጋችን ደክሞ በምድር መቆየት ቢፈልግም መንፈሳችን ጠንክሮ በእምነት ጸንቶ ሸምግሏልና ለመከራው አንሰቀቅም። ለዚህም ነው ቅዱስ ጴጥሮስ ቁልቁል ሲሰቅሉት እጁን ዘርግቶ ለመስቀል ራሱን የሰጠው። በዚህም ኔሮን ቄሳር ወደ ሞት፣ መንፈስ ቅዱስ ወደ ሕይወት፣ ኔሮን ቄሳር ወደ ስቅለት፣ መንፈስ ቅዱስ ወደ ሰማዕትነት መሩት፣ ወሰዱት። ይህንን መልእክት የምንሰማ እኔና እናንተ ዛሬ በፈቃዳችን ላይ የሰለጠነው ምንድን ነው? ደግሞም በመንፈሳዊ ሕይወታችን የማንወደውን ለመቀበል ምን ያህል ጠንክረናል? ዛሬ የክፉን ኃይል የምንቋቋምበት የመንፈስ ቅዱስን ጸጋ የምንቀበልበትን ብርታት እንዲሁም ጥንካሬ ከእግዚአብሔር መለመን ይገባናል። የጸጋ የኃይል የረድኤት የሆነውን የማንወደውንም ቢሆን እንኳን አምላከ ቅዱሳን ያድለናል። የክህደት የመከራ የሞት የሆነውን ሰይጣን የሚያመጣውን ድካም አምላከ ቅዱሳን ከሁላችን ያርቅልን። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁን። ስብሐት ለእግዚአብሔር። ይቆየን። የዕለት እንጀራችን ይህ በመክሊት ዘእስራኤል ቲዩብ እየተዘጋጀ የሚቀርብላችሁ የዕለት እንጀራችን መርሃ ግብር ነው። በዚህ ክፍል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓት ላይ ተመስርተን በየዕለቱ በግጻዌው ከተሰሩ የቅዳሴ ላይ ምንባባት ለነፍሳችን የዕለት እንጀራችን የሆነውን ቃለ እግዚአብሔርን የምንመገብበት መርሃ ግብር ነው። የዕለት እንጀራችን።